እሰግድልሃለሁ፣ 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 አመሰግናለሁ። አቤቱ የሚያስጨንቁኝ ምንኛ በዙ። በቅዱስ አቡነ ሽኖዳ ሳልሳዊ። ትርጉም ዲያቆን ማለደ ዋሲሁን። ክፍል 2። ዳዊት እግዚአብሔርን በመዝሙሮቹ ምን ያህል ጊዜ ወቅሶታል? ሊቆጠር አይችልም። ነገር ግን በመዝሙር 89 ላይ የተናገረውን ቃል ጠቅሰን እንደምድም። አቤቱ እስከ መቼ ለዘላለም ፊትህን ትመልሳለህ? እስከ መቼስ ቁጣህ እንደ እሳት ይነዳል? አቤቱ የቀድሞ ምሕረትህ ወዴት ነው? መዝሙር 89 ከቁጥር 46 እስከ 49። ይህ ቃል ዳዊት በመዝሙር 90 ከቁጥር 13 እስከ 15 ላይ ያለውን ያስታውሳል። አቤቱ ተመለስ፣ እስከ መቼስ ነው? መከራ ባሳየህን ዘመን ፈንታ፣ ክፉም ባየንባቸው ዘመኖች ፈንታ ደስ ይለናል። ይህ ተግሳጽ፣ ቁጣ ግልጽ ነው። አቤቱ ስለምን የሚሉት ቃላትም በዳዊት መዝሙሮች ብቻ የተወሰነ አይደለም፣ በሌላም የመጽሐፍ ቅዱስ ክፍሎች ውስጥ ይገኛል እንጂ በብዙ ነቢያትና ቅዱሳንም ተነግረዋል። የሌሎች ቅዱሳን አቤቱታ። ነቢዩ ኤርምያስ እግዚአብሔርን ሲወቅስና አቤቱ ካንተ ጋር በተሟገትሁ ጊዜ አንተ ጻድቅ ነህ፣ ነገር ግን ካንተ ጋር ስለ ፍርድ ልናገር የኃጢአተኞች መንገድ ስለምን ይቀናል? በደልንስ ለሚያደርጉ ስለምን ድህነት ይሆናል? ሲለው እናስተውል። ኤርምያስ 12 ከቁጥር 1። እንግዲህ አስቡ፣ እንደ አፈርና ትቢያ የሆነ እርሱ ከእግዚአብሔር አምላክ ጋር በፍርድ ጉዳይ ሲከራከር ለምን እያለ ሲሞግት ይደንቀኛል። ቅዱስ ጳውሎስ በእውነት ተናገረ፣ የእግዚአብሔርን ባለጠግነት ጥበብን፣ እውቀቱን እንዴት ጥልቅ ነው! ፍርዱ እንዴት የማይመረመር ነው! ለመንገዱ ፍለጋ የለውም። የጌታን ልብ ያወቀው ማን ነው? ወይስ አማካሪው ማን ነበር? አለ። ሮሜ 11 ከቁጥር 33 30። ነቢዩ ኤርምያስ ግን ከአንተ ጋር ስለ ፍርድ ልናገር ስለምን ኤርምያስ 12 ከቁጥር 1 እያለ ጌታን በቀጥታ ተናገረ። አቤቱ ጌታ ሆይ፣ ይህ በእውነት አስተውለው ዘንድ የማይቻለኝ እጅግ ድንቅ እንግዳ ነገር ነው። ክፉን እንደዚህ ባለጸጋ አድርገህ የተውክበት ምስጢር ተክለሃቸዋል፣ ስር ሰደዋል፣ አድገዋል፣ አፍርተዋልም። ምድሪቱ የምታለቅሰው የአገሩ ሳር ሁሉ የሚደርቀው እስከ መቼ ነው? ኤርምያስ 12 ከቁጥር 2 እስከ 4። አቤቱ ጌታ ሆይ፣ ይህ እንዲሆን እንዴት ፈቃድህ ሆነ? ክፉ እንዴት ባለጠጋ አደረግከው? እውነተኛ ፍርድስ ወዴት ነው? መልካምነትስ ወዴት ነው? ጌታ ሆይ መልስልኝ፣ ማብራሪያን ስጠኝ፣ ፍርድህም ዘርዝርልኝ፣ ትእዛዝህን አስተምረኝ፣ ክብርህንም አስተምረኝ፣ ዓይኖችን አብራ። መዝሙረ ዳዊት መዝሙር 119። ለአእምሮዬ የሚቻለውን ያህል ማስተዋልን እሻለሁና የኃጢአተኞች መንገድ ስለምን ይቀናል? እግዚአብሔርም እንዲህ ያለውን ወቀሳ በእርጋታ ይቀበላል። ይህንኑ ጉዳይ በሌላም ቦታ ክፎች ወደ ላይ እንደሚወጣ ጭስ ናቸው ይላል። ከዚያም ብንትን ብለው ይጠፋሉ፣ ቅሪትም የላቸውም። ገና ጥቂት ኃጢአተኛ አይኖርም። ትፈልገዋለህ፣ ቦታውንም አታገኝም። ኃጥአን ግን ይጠፋሉ፣ እንደ ጢስም ይጠፋሉ። መዝሙረ ዳዊት መዝሙር 37 ከቁጥር 10 እስከ 20። በምን የማይወሰነውና የማይጠቀለለው የማይገደበው እግዚአብሔር ልቡን ከፍቶ ለምን እያሉ ከሚጠይቁት ከልጆቹ ጋር እንዲህ ይከራከራል። ተመሳሳይ ጥያቄ በመኃልየ መኃልይ ባለችው ድንግል ልጃገረድ ይጠይቃል። የምትወደውን ጌታ እንዲህ እያለች ትወቅሰዋለች። ነፍሴ የወደደችህ አንተ ንገረኝ፣ ወዴት ታሰማራለህ?
በቀትርስ ወዴት ትመሰገናለህ? ስለምንስ ከባልንጀሮችህ መንጎች በኋላ እቅበዘበዛለሁ? መኃልየ 1 ከቁጥር 7። ጌታ ግን በቃሏ አይቆጣም። ያላወቅሽ እንደሆነ የመንጎችን ፍለጋ ተከትለሽ ውጪ ይላታል እንጂ የቅዱሳንን ፍኖት ተከተል። ሌላው ምሳሌ እግዚአብሔርን ለመውቀስ ግልጽ ሆኖ የሚቀርብ ቅዱስ ሰው ኢዮብ ነው። ጻድቁ እግዚአብሔርን በሚገርም ድፍረት ይወቅሳል። በተመሳሳይ ለምን ይለዋል። ኢዮብ 7 ከቁጥር 11 ከ12 እስከ 16። በመንፈሴ ጭንቀት እናገራለሁ፣ በነፍሴ ምሬት በሐዘን አንጎራጉራለሁ። ጠባቂ ታስነሳብኝ ዘንድ እኔ ባህር ወይስ አንበሪ ነኝ? ብቻዬን ተወኝ ይለዋል። ከእኛ አንዱ ግን ጓደኛውን ብቻዬን ተወኝ ቢለው ምናልባትም ሊታገሰው አይችልም። ኢዮብ ግን እግዚአብሔርን ራሱን በዚህ ቃል ይናገረዋል። ተግሳጹን ወቀሳውንም ይቀጥላል። የማትተወኝ እስከ መቼ ነው? ምራቄንስ እስክውጥ የማትለቀኝ እስከ መቼ ነው? ኢዮብ 7 ከቁጥር 19። ከዚያም ይቀጥላል። ስለምን እኔን ለአንተ ዓላማ አደረግከኝ? ስለምን እኔ ሸክም ሆንኩብህ? ስለምን መተላለፌን ይቅር አትልም? ኃጢአቴን ስለምን አታስወግድልኝም? ኢዮብ ከቁጥር 20 እስከ 21። እነዚህን ቃላት ለሌላ ሰው የሚናገር ማን ነው? ኢዮብ ግን እግዚአብሔርን ከዚህም በላይ ለራሱ ይሞግተዋል። እንዲህ ይላል፣ አትፍረድብኝ፣ የምትከራከረኝ ለምን እንደሆነ ንገረኝ። ኢዮብ 10 ከቁጥር 2። ንጹሕ እንደማታደርገኝ እኔ አውቃለሁ። ከመከራዬ ሁሉ እፈራለሁ፣ በደለኛ እንደሚሆን ሰው እሆናለሁ። ስለምንስ በከንቱ እደክማለሁ? በአመዳይ ውስጥ ብታጠብ፣ እጆችን እጅግ ባነጻ፣ በአዘቅት ውስጥ ታሰጥመኛለህ፣ ልብሴም ይጸየፈኛል። ኢዮብ 9 ከቁጥር 28 እስከ 30። ብዙ ወቀሳ እግዚአብሔር የሚቆጣ ይመስልሃልን? አይደለም። በመጽሐፉ መጨረሻ ሶስቱ የኢዮብ ባልንጀሮች በገሰጹት ጊዜ የእርሱን መራራ ነፍስ በሐሰት ክሳቸው ባስቆጣት ጊዜ እግዚአብሔር እንዲህ አላቸው፣ እንደ ባሪያዬ እንደ ኢዮብ ቅንን ነገር ስለ እኔ አልተናገራችሁምና። ኢዮብ 42 ከቁጥር 7። እግዚአብሔር አቤቱታ የሚሰሙ ቅዱሳንን ይወዳል። እመኑኝ፣ ስለምን የሚለው ቃል ባይኖር ይህ መዝሙር 3 እግዚአብሔርን ስለመውቀስ የምንማርበት ሳይሆን ለመጽናናት ብቻ የሚሆን ቃላት በሆኑ ነበር። ጻድቁ ኢዮብ እግዚአብሔርን በቀጥታ እጅህን ከኔ አርቅ፣ ግርማህም አታስደንግጠኝ፣ ከዚህ በኋላ ጥራኝ፣ እኔም እመልስልሃለሁ፣ መተላለፌንና ኃጢአቴን አስታውቀኝ፣ ፊትህን ከኔ የሰወርህ እንደ ጠላትም የቆጠርከኝ ስለምን ነው? የረገፈውንም ቅጠል ታስጨንቃለህን? ወይስ የደረቀውን እብን ታሳድጋለህን? የረገፈውን ቅጠል ታስጨንቃለህን? ወይስ የደረቀውን እብቅ ታሳድዳለህን? ይለዋል። ኢዮብ 13 ከቁጥር 21 እስከ 25። መልካሙ የእኛ አምላክ ግን በኢዮብ ወቀሳ አይበሳጭም፣ አይቆጣም። ከእርሱ ጋር መከራከሩንም ክብሩንም እንደጎዳበት አያስብም። በፍጹም እግዚአብሔር ከእርሱ ጋር እንድንነጋገር እንድንከራከር ይወዳል። በዚህም ደስ ይሰኛል። ወቀሳ ፍቅርና ቀረቤታን ያሳያልና አንዳንዴም እግዚአብሔር እንድንወቅሰው እድል ይሰጣል። ይህንን ከአባታችን አብርሃም ጋር አድርጎታል። ስለ ሰዶም ጥፋት ከእርሱ ጋር በተነጋገረ ጊዜ አብርሃም በውኑ ጻድቁን ከኃጢአተኛ ጋር ታጠፋለህን? ይህ ካንተ ይራቅ፣ የምድር ሁሉ ፈራጅ በቅን ፍርድ አይፈርድምን? ሲል ይመልስለታል። ኦሪት ዘፍጥረት ከቁጥር 18 23 እስከ 25። እግዚአብሔር በተመሳሳይ በሕዝቡ ላይ በተቆጣ ጊዜ ከሙሴም ጋር እንዲህ አድርጓል። እነርሱ የቀለጠ የጥጃ ምስል ሰርተዋል፣ ማምለክ በፈለጉ ጊዜ ሊያጠፋቸው ወስኖ ነበርና። እግዚአብሔር ስለዚህ ነገር ከሙሴ ጋር ተነጋገረ። ሙሴም እግዚአብሔርን በተመሳሳይ ቃል ወቀሰ። አቤቱ ቁጣ በታላቅ ኃይልና በጽኑ እጅ ከግብጽ ምድር ባወጣኸው በሕዝብ ላይ ስለምን ተቃጠለ? ግብፃውያንስ በተራራ መካከል ሊገድላቸው ከምድርም ፊት ሊያጠፋቸው ለክፋት አወጣቸው ብለህ ስለምን ይናገራል? ዘጸአት 32 ከቁጥር 11 እስከ 12። ቅዱሳን ሰዎች ከእግዚአብሔር ጋር ይከራከራሉ። በተጨማሪም እግዚአብሔር ለእነዚህ ክርክሮች ጥሪ ያቀርባል። ኑና እንዋቀስ፣ ኃጢአታችሁ እንዳለላ ብትሆን እንደ አመዳይም ትነጻለች ይላል ኢሳይያስ 1 ከቁጥር 18። እግዚአብሔርን ያጡ ሁሉ ፍቅርና ተስፋን ያጣሉ። አዳም ከእግዚአብሔር በተለየ ጊዜ በፍርሃት ተደበቀ። እግዚአብሔር ግን ሊጠይቀው ሊያናግረው ወደደ፣ እርሱም ጠራው። ዮናስ ከእግዚአብሔር ሸሸ፣ እግዚአብሔር ግን ጠራው፣ አናገረው፣ ገሰጸው፣ ነገሩን ሁሉ ዘርዝሮ ነገረው፣ አሳመነውም። ዮናስ 4 ከቁጥር 1። ስለዚህ እግዚአብሔርን አቤቱ ስለምን ብሎ ዳዊት በመዝሙር 3 ላይ እንዳደረገው መጠየቅ የተፈቀደ ነው። ይህ መዝሙር የተነገረበት ሁኔታ ክስተት፣ ወንድሞቼ፣ በእርግጥም ይህ መዝሙር በዳዊት የተዘመረበት ጊዜ በእርሱ በስነ ልቦናዊና ቤተሰባዊ ቀውስ ውስጥ ባለፈበትና በመንግስቱና በሕይወቱም ጭምር ጥቃት በመጣበት ጊዜ የዘመረው ነበር። ይህንን መዝሙር በእርሱ ላይ ካመፀው መንግስቱም ሊነጥቅ በተመኘው ከልጁ ከአቤሴሎም እየሸሸ በነበረበት ጊዜ የእግዚአብሔርንም መንፈስ ይህንን ታሪክ በፍሬያማ ቃላት እንዲገልጽ አደረገ። ዳዊትም ተከናንቦ ያለ ጫማ እያለቀሰ ወደ ደብረ ዘይት አቀበት ወጣ። ከእርሱም ጋር የነበሩት ሕዝብ ሁሉ ተከናንበው እያለቀሱ ወጡ። ሁለተኛ ሳሙኤል 15 ከቁጥር 30። የዳዊትን አቅምና ዘዴ የሚያውቅ አማካሪው አኪጦፌል ከአቤሴሎም ጋር በሴራ መሳተፉንም ዳዊት ራሱ ያውቅ ነበረ። ሳሚ ወልደ ጌራም እንዲሁ ተሰልፎበት ነበረ። ወደ እርሱም መጥቶ ረገመው። ድንጋይንም አንስቶ ሂድ አንተ የደም ሰው ምናምንቴ አለው። ሁለተኛ ሳሙኤል 16 ከቁጥር 5 እስከ 7። እንዲሁም ከአቤሴሎም ጋር የነበረውን ሕዝብ እየበዛ ሄደ። ሁለተኛ ሳሙኤል ከቁጥር 15 እስከ 12። አቤሴሎምና ሕዝቡም በአኪጦፌል ምክር መሰረት ወደ ኢየሩሳሌም መጡ። አቤሴሎም በእስራኤል ሁሉ ፊት ወደ አባቱ ቁባቶች ገባ። ሁለተኛ ሳሙኤል 16 ከቁጥር 15። በአኪጦፌል ምክርም የዳዊትን ጭንቀት ጨምረዋል። በላዩም ላይ የተነሱ እጅግ ብዙ ሆነዋል፣ አሳልፈውም ሰጡት። ስለዚህ እንዲህ ሲል ዘመረ፣ አቤቱ የሚያስጨንቁኝ ምንኛ በዙ። መዝሙር 3። እሰግድልሃለሁ፣ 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 አመሰግንሃለሁ። ከጥልቁ ውስጥ ሆኜ ወደ አንተ እጮኻለሁ፣ በሰማይ ካሉት ጋር ዘምርልሃለሁ። ጌታ በደካሞች ባንተ ደገፋለሁ።